በእርግጥ እሱ ወንድሞቼ ቤተሰቤ ሞተዋል፣ ለሀብት ብለው ገድለዋቸዋል። አጠገቤ ሰው ተገድሏል፣ ገንዘብ ሁሉ ወስደውበታል።
ለህር ነው እናቴ ሰጊድ ተገኝቷል አሉ። ለህር ነው ብላት እስቲ እውነት አላህ ያርገው ልጄ፣ እውነት አላህ ያርገው አለ።
ስታለቅስ ወይ አንቺ ሬሳ አግኝተሽ ታለቅሻለሽ፣ ምን ዋጅል ነሽ እላታለሁ።
የምታውቀው ሰው ነው?
አዎ፣ በስልክም አላውቀውም አላውቀውም።
አልቀዋል አሉ።
እናንተ እኛን ያገኛችሁ ጊዜ እንዴት እንዴት አድርጋችሁ በአቀባበልም ሆነ
ከዛ በኋላ ቤተሰብ በቃ ሙቷል የሚል ሀሳብ ነው በቃ ሁሉም የደመደመው እንጂ።
በቃ ቤተሰቦች አልቀዋል ብለን የደመደምከው በህልሜ ነው በእውን ያላልክም ስታያቸው?
እንግዲህ እርግጥ ከሆነ ቤተሰብ ይዘህና አልነው፣ አላመን ነው። ዛሬ ግን በጠዋት ወንድሙ መጡ።
እኔ ቤተሰብ የለኝም፣ አንተ ራሱ ሙታል ተብሎኛል፣ ውሸትህን አጭበራሪ ምናምን ነገር አለ።
እኔ ወንድሞቼ ቤተሰቦቼ ሞተዋል፣ ሊያታልሉሽ ነዋል።
እኛ እዛ መኖር እንጂ እዛ ይኑር እዚህ ይኑር አናቅም።
በኋላ ስትታመም እባካችሁ ፈርመዋል። ጎዳና ቢወጣ በወንጀል እንጠይቃለን። ለሰርግ ይጠሩናል ብለን እናስባለን እንጂ ሌላ ሀሳብ የለን አደለ? ተደብቀ ታገባለህ ሳጠራኝ።
ህይወት በውጣ ውረድ የተሞላች ነች። ማግኘትና ማጣትን፣ መታመምና መዳንን ብዙ ብዙ ዳገት ቁልቁለት ይበዛባታል። ይህ የምትመለከቱት ወጣት ኑሮን ለማሸነፍ ባህር አቋርጦ በሳውዲ አረቢያ እንጀራ ፍለጋ ብሎ እዛ ከትሞ ነበር። ከ3 ዓመት ስራ በኋላ ግን የአይምሮ ጤና መታወክ አጋጥሞት ሰው በማይለይበት ደረጃ ወደ አዲስ አበባ ወይም ወደ ኢትዮጵያ ሲመለስ ማንም ተቀባይ አልነበረውም። ለ6 ወራት አካባቢ በዛው በቦሌ አየር ማረፊያ አካባቢና ዙሪያዋን ከርሟል። እዛ የሚያውቁት ሰዎች ስለሱ ብዙ ይናገራሉ። ሰይድ ከቆመ አይቀመጥም፣ ከተቀመጠ ደግሞ አይነሳም ይላሉ። ከአይምሮ ጤና መታወኩና ከውስጥ መብሰልሰሉ ጋር ተያይዞ ለአመታት በተለያዩ ውጣ ውረዶች ውስጥ አሳልፏል። በቦሌ ግን ለ6 ወራት ያህል ከቆየ በኋላ ወደ ቦርናጌን የአይምሮ ህሙማን መርጃ ማዕከል በሰዎች ጥቆማ አማካኝነት አንስተው ወደዚህ ማዕከል አምጥተውት ለ5 ዓመታት ያህል ሕክምናውንም አግኝቶ ጤናውም ተመልሶ ስለ ቤተሰቦቹ ግን ምንም አይነት መረጃ አልነበረውም። ከሰሞኑ በበዓለ ፋሲካው ድንገት አንድ የሚያውቀው ሰው ተገኘና ለቤተሰቦቹ ደወለ። ሳይታሰብ ቤተሰቦቹ ድንገት ከቻሉ። እነሱ የሚያውቁት በዛው አረብ ሀገር እንዳለ ነው እንጂ ልጃቸው በዚህ ስቃይ ውስጥ በአገር ቤት ሊያውም በመሀል አዲስ አበባ በቦሌ ጎዳና ላይ እንደ ባይተዋር ሆኖ ተመልካች ሳይኖረው ጎዳና ላይ መክረሙ ምንም አይነት መረጃ አልነበረው። የቤተሰቡም የዚህም እይታ እንዴት ያለ ነው? ደስታው ድርብርብ ቢሆንም ያለፈውን ችግርና ስቃይም ሊያስረሳ ምክንያት ሆኗል። ዛሬ ለሰይድና ለቤተሰቦቹ ሽኝት ሊደረግላቸው በቦርናጌን በተዘጋጀ መሰናዶ ላይ ነው ድንገት የተገናኘ ነው። ወይዘሮ ኪያ የበዓል ልዩ እንግዳችን ነበረች ከርብቃ ጋር። ዛሬ በድጋሚ ለመገናኘት በቅተናል። ሁኔታውም እጅግ በጣም ያስገርማል። እንዴት ነሽ?
እግዚአብሔር ይመስገን በጣም ደህና ነኝ።
ሁሉ ሰላም?
መሰለኝ።
መቼም ደውለሽ ስትነግሪኝ ተአምር ነው ስትይ ነበረ።
በጣም።
እንዴት ነበር እስቲ?
ያው የፋሲካ በዓል ላይ ነን እና ሰብሰብ ብለን ዋናው ግቢ ውስጥ ነን ያለ ነው። እሱ ግቢ ይቆጣጠራል። ያው እሱ ጾም ላይ ነው እና ግቢውን ይቆጣጠራል፣ ያያል። እና በኋላ አንዱ ዘመዴ ነኝ አላቅህም አለው እሱ። እኔ አላቅህም።
የሚያውቀው ሰው ድንገት መጣ።
እሱን ያኛው አወቀው፣ ሰይድ አያውቀውም። ትንሽ ነበርኩ አለ እሱ ከሀገር ሲወጣ በ2003 ነው አሉ። እሱ ግን ጠቅላይ ሚኒስትር የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የሞቱ ጊዜ ነው የወጣሁት አለ። እንግዲህ እሳቸው 2004 ነው ብቻ በ3 እና በ4 መካከል ነው። በኋላ በእርግጥ እሱ ወንድሞቼ ቤተሰቤ ሞተዋል፣ ለሀብት ብለው ገድለዋቸዋል። አጠገቤ ሰው ተገድሏል፣ ገንዘብ ሁሉ ወስደውበታል። ያኔም ይነግረን ነበር። እና እንግዲህ እርግጥ ከሆነ ቤተሰብ ይዘህና አልነው፣ አላመን ነው። ዛሬ ግን በጠዋት ወንድሙ መጡ። እንግዲህ የተሰማውን ሰይድ ነው የሚያውቀው። ተላቀሱ። ለቅሶ ነበረ፣ ለቅሶ ነበር። በቃ እኛ ሁላችን አብረን አለቀስን። በቃ እንግዲህ ዛሬ እኛ ጋር አፍጥራችሁ ነው የምትሄዱት ብለን እንግዲህ እነሱ እንዲያፈጥሩ ነው ዛሬ የተዘጋጀው። አፍጥረው ቡና ጠጥተው ሽኝት ልናረግ ነው።
ሰይድ እንዴት ነህ?
ደህና ነኝ።
ሁሉ ሰላም?
ሁሉ ሰላም።
ህይወት በውጣ ውረድ የተሞላች ነች መቼም አይደለ?
አዎ።
እንዴት ትገልጻታለህ? በተለያዩ የጤና እክል ውስጥ ነበርክ። ኑሮን ለማሸነፍ ባህር አቋርጠህ ሄደሃል።
ነገሮች አልሆኑም። ወደ ኢትዮጵያ ስትመለስ ተቀባይ አልነበረህም። በቦሌ ጎዳና ላይ ነው ለወራት የተቀመጥከው። ታስታውሰዋለህ ያን ጊዜ?
በጣም አስታውሰዋለሁ።
እንዴት ነበር እስቲ ከሳውዲ አረቢያ ስትመለስ?
በቃ ተያዝኩ። ቦሌ መጣሁ። ቦሌ የምደርስበት ቀዳዳ ጠፋኝ። ጎዳና ላይ ተቀመጥኩ። ስቃይ ነው።
መሄጃ አጥተህ ነው። ወደ ቤተሰቦችህ እንዴት አልሄድክም? አላወክም?
ቤተሰብ ሞቷል አሉኝ። ተሞተማ ምን አደረገ?
ምንም ቤተሰብ የለኝም ብሎ ነው የሚያምነው።
ቤተሰብ የለም፣ እገሌ ሞቷል፣ እገሌ ሞቷል፣ ቤተሰብ እንዲህ ያለ ሞቷል አሉ። ምን ማጃ አለ ብዬ ራሴ ኪሴን ብር አልያዝኩ። ጎዳና ላይ ወጣሁ። ጎዳና ላይ ታድር ትውል ታድር ትውል። አንድ ሰው ወደ ቤት ላስገባህ ልጠቁምና ታዲያ አለኝ። እሺ ይህን ቤት የማታገኘው እሺ ሰው ጋር እዚህ ጎዳና ላይ ታማደር አልኩኝ። እሱ ጠቆማቸው፣ መተው ደስ ይላል።
የአእምሮ ጤና መታወክ ምንም አልነበረም?
አለ አለ፣ ያው ሄዷል። ሐኪም ቤትም አለ፣ ሕክምና ክትትልም ያደርጋል።
ያደርግ ነበረ።
Communicate ም እንዲያያረግሽ አሁን እኮ በጥበቃ ስራ ላይ ነው ያለው። ዛሬ እንግዲህ ደሞዙን አወጣቶ ነው ራሱ ጉዞ የሚያደርገው።
እዚህ ምን ያህል ጊዜ ቆየ?
5 ዓመት።
5 ዓመት። 5 ዓመት ሙሉ ቤተሰብ እንደሌለህ ነበር የምታስበው?
ምንም ቤተሰብ እንደሌለ።
ማን ነው እሱ ሞተዋል ብሎ የነገረ?
አላውቅም። ሞተዋል አውቀዋለሁ።
ዛሬ ስታገኛቸው ምን ተሰማ?
በጣም ደስታ ነው የተሰማኝ።
ማንን ያገኘኸው?
ወንድሜን አገኘሁ።
ወንድምየው መጣ።
ወንድም።
ሌሎቹን አላውቅም። በኋላ ግን የመን የወሰደው እሱ የመን የተቀበለው ልጅም አወቀው። ምልሽ ያ ልጅ በቃ ጥሩ ሁኔታ ላይ ነው ያለው። አለ አይደል? አሁን አለ። እሱ ነው የመን ማለት እዛ የወሰደው የመን የተቀበለው እሱ ነው።
እንዴት ነበር ከሀገር ስትወጣ የነበረው ጉዞ?
ያው በባህር በጅቡቲ ሄድኩ። የመን ገባሁ። ተየመን ተቀበለኝ። ያጎቴ ልጅ ነበር። እዛ ስዑዲ ገባሁ። ከዛ በረሃ ሄድኩ። በረሃ እንግዲህ ትሰራ ወደ ከተማ የገባሁ ጊዜ ጭልምልም አለብኝ። በቃ በዛው ታፍሼ መጣሁ።
ታፍሰ ስትመጣ ምንም እዚህ የምታርፍበትም ምንም ስለሌለ
ቤተሰቦቼ እንዲህ ያለ አልቀዋል አሉኝ። እዛው ሳውዲ አረቢያ በቃ ተያዝኩኝ። መላው ጠፋኝ። ጎዳና ላይ ወጣሁ።
በጣም ይገርማል። ኑሮ ልታሸንፍ ነበር ባህር አቋርጠ ሄድከው።
በጣም እንግዲህ
በጣም ነው የሚገርመው። መቼም
ተላቀሱ። በቃ ተናንቀው አንገት ለአንገት ተላቀሱ።
በጣም ይገርማል። ጊዜውም እኮ ሲታሰብ እንግዲህ 5 ዓመት እዚህ ከቆየ እዛ ያሳለፈውን ጊዜ ሲታሰብ ልጃችን ባህር በልቶት ይሆናል።
በጣም እውነት ነው። በቃ ያው ሆድ ሆድሽን ይበላሻል። እንግዲህ የእነሱን ስሜት እነሱ ይናገሩት እንጂ ከባድ ነው። ዝም ብለሽ በዛ ቦታ ሆነሽ ስታስቢው አይቀልም።
በጣም በጣም።
እንደው ሞተ ብለሽ መቅበር ይሻላል። አሁን የነቢዩ እናት አክሱም ዩኒቨርሲቲ ነው የላከችው። በኋላ ስትነግረኝ ከ5 ዓመት በኋላ ነው እሷም የተገኘችው።
ነብዩ ማለት ማን ነው?
አክሱም ዩኒቨርሲቲ ያለ ልጅ የነበረ አሁን እኛ ጋር የገባ በአእምሮ ህመም አሁን ስራ ላይ ነው ያለው። እና ጓደኛዬ ልጇ ሞታለች። ከዛ ስታለቅስ ወይ አንቺ ሬሳ አግኝተሽ ታለቅሻለሽ፣ ምን ጅል ነሽ እላታለሁ አለች።
የእሷ ልጇ ያለበትን ስለማታውቅ
ሬሳ አግኝቶ ሰው እንዴት ያለቅሳል እላለሁ አለች። ሬሳ አግኝተሽ እንዴት ታለቅሻለሽ? እና ይሄን ያህል ነው ስሜቱ።
እጅግ በጣም የሚገርም ነው። እንኳን ደስ አለ። እንዴት ነው ስሜቱ?
በጣም ደስ ያለ፣ በጣም በጣም ነው ደስ ያለ።
ዛሬ እንዴት ነው ደስታው? ምን ይነገራል?
እውነት ነው። ምን ከቃል በላይ ነው። የት ነው ከየት አካባቢ ነበር የመጣኸው?
ያው ደቡብ ወሎ ነው።
ደቡብ ወሎ ነው።
ደቡብ ወሎ ከላላ ወረዳ 030 ቀበሌ ልዩ መንደር እንዶዴ የሚባል።
እንደው ቤተሰቦችህ አለቁ ሲባል በአካል ሄደህ እርምህንም ለማውጣት ሀዘንህንም ለመግለጽ ሁኔታውንም ለማየት አልደፈርክም?
ምን እማጋርፋለሁ እማጋርፋለሁ የምን
ማን ይቀበለኛል ነገር ከባድ ነው።
ማን ይቀበለኛል ሩቅ ማቆልጭ
የተባለው ሁሉ ግን ውሸት ነው ማለት ነው።
አዎ ውሸት ነው።
እናትና አባትህም አሉ?
አሉ አሉ።
አሉ አሉ። እንግዲህ እኔ አላየሁትም፣ ወንድሜን አየሁት።
በስማም በጣም ነው የሚገርመው።
በእውነት እንኳን ደስ አለ። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ ከሰኢድ ቤተሰቦች ጋር የአፍጥር ስነስርዓት እየተካሄደ ነው። እኛም እንግዲህ በቦታው ተሰይመን ቤተሰቦቹን ሲያገኝ ምንድን ነበር ስሜቱ ስንል ቀደም ሲል ከሰኢድ ጋር መጠነኛ ቆይታ አድርገናል። ቤተሰብስ ስለ ሰኢድ ሁኔታ የነበረው መረጃ ምንድን ነው? ስለ መኖሩ አዲስ አበባ ውስጥ እንዳለ ሲሰሙ ምን ተሰማቸው? በእርግጠኝነት እንዳገኘነው መረጃ ከሆነ ባሳለፍነው እሁድ ነበረ እሱን የሚያውቀው ሰው የተገኘው። ዛሬ እለቱ ይሄን ቀረጻ እያከናወንን ያለነው ደግሞ ማክሰኞ ነው። ይሄ ማለት እንደሰሙ ተነስተው ወደዚህ መጥተዋል ማለት ነው። ስሜታቸው ምንድን ነው የሚለውን እንጋራለን። እንግዲህ በአፍጥር ሰዓት ላይ ነው፣ ሰዓቱ ወደዛ ስለተዳረሰ ሃይማኖታዊ ስነስርዓቱን መፈጸም ስላለበት በዛ ሁኔታ ውስጥ ነው እና ያለ ነው። በመጀመሪያ እንኳን ደስ አላችሁ። እንዴት ናችሁ? ሁሉ ሰላም? ፊት ለፊቴ ወንድም እርሶ ይመስሉኛል አደለ? እስቲ እንደው የተሰማውትን ልወቅ፣ ተዋወቁልኝ መጀመሪያ።
ስሜ ሙሳ እንድሬ ይባላል።
እሺ።
ያለኝ ደስታ ገና መጀመሪያ ትጀመር ትደወልልኝ ይኖር ይሆን አይኖር ይሆን እያልኩ ቀልቤ እንትን ትል፣ ዛሬ ደግሞ በደስታ በሳቅ እዚህ ተመጣሁ በላይ እንኳን እኔ እዚህ መጥቼ ቀርቶ እዛ ያሉት ደሴ ዙሪያ ያሉት ዘመዶቼ እናትም ሆነች ወንድሞችም ሆነ ያለ ዘመዱ በሙሉ በደስታ በቃ በጣም ተደስቷል። እነሱ ቀርተው እናንተ እኛን ያገኛችሁ ጊዜ እንዴት እንዴት አድርጋችሁ በአቀባበልም ሆነ ሰው ተፍትፍቱ ፊቱ ይባላል።
እውነት።
ሌላ በቃ አድርጋችሁ ስላተቀበላችሁን በጣም ምስጋና ይገባል።
እንግዲህ በቦርናጌን የአእምሮ ህሙማን መርጃ ማዕከል ውስጥ ሰይድ 5 ዓመታትን ኖሯል። መጠነኛ ህመሞች ነበሩበት። ሕክምናውንም እየተከታተለ አሁን በስራ ዓለም ላይ ኑሮውን እዚሁ ቢያደርግም እየሰራም የወር ደሞዝም እየተቆረጠለት እንደሚኖር ቀደም ሲል ከወይዘሮ ኪያ ሰምተን ነበረ። እናንተ የነበራችሁ መረጃ ስለ ወንድማችሁ ምንድን ነበር? እዛው ሳውዲ እንዳለ ነበር የምታውቁት? ምንድን ነው ያላችሁ መረጃ?
እኛ እዛ መኖር እንጂ እዛ ይኑር እዚህ ይኑር አናቅም።
ስንት ዓመት ሆናችሁ?
እኛ ሄደው ያው በ2003 ነው። ይኸው ደግሞ አሁን ያለንበትን ደግሞ ይኸው 2014።
2014። ከ11 ዓመት በኋላ ነው የተያያችሁት።
አዎ፣ ዛሬ ነው ይኸው በቃ።
ማን ደወለላችሁ?
የደወለልን እዚሁ አካባቢ ነበር አንድ ልጅ እንዲህ አጋጣሚ ይህን ያህል አመት እዚሁ የቆየ ነበር። ደግሞ ልጁ ይህን ያህል እንትን ትል ደግሞ አግኝቶት አያውቅም። እንዲህ አጋጣሚ ሁኔ ያለው ጊዜ የደረሰ ጊዜ ሰዓቱ አሁን ለታ አገኘው። ለእኛ ወደዛ ለቤተሰብ ስልክ አበቃን። ይኸው ለዛ አበቃ።
በጣም ይገርማል። መቼም ደስታችሁ እጥፍ ድርብ ነው። ወላጅ እናቱም እንዳሉ ሰምተናል።
አዎ።
ሰሙ? ምን አሉ?
እሷ ያው እኔ እዛው ሁኜ በአካል ለህር ነው እናቴ ሰጊድ ተገኝቷል አሉ። ለህር ነው ብላት እስቲ እውነት አላህ ያርገው ልጄ እውነት አላህ ያርገው አለች። ሌላ
እውነት ያርገው ብለው መርቀው ሸኙ።
አዎ።
እዚህ ካገኛችሁት በኋላ ደወላችሁ?
አዎ።
ድምፁን ሰማ?
አዎ አዎ፣ በጣም ደስ ብሏታል።
የእውነት እጅግ በጣም ደስ ይላል። እንኳን ደስ አላችሁ።
አብሮ ደስ አለ።
በእውነት በጣም ነው ደስ የሚለው። እናንተም ቤተሰብ ናችሁ፣ ግን አዲስ አበባ ነው የምትኖሩት።
አዎ። እስከ ዛሬ ድረስ በፍለጋም በምንም በቃ ጠፍቶት ያበቃ ታይገኝ ዛሬ ተገኘ ያለ ጊዜ ጨርሶ ተየጓዲያው በቃ ደስታው
ሁሉም መጣ። የት የት ፍለጋ ሄደው ነበር? እንደው በምን ፈለጋችሁ?
እዙ በቃ የትም ቦታ ብሶ እሱ ይሄ ወታደሩ ልጅ እንዲህ የትም ቦታ በቃ አልቀረበት ቦታ የለም ነበር። ምንም በቃ እንትን ትባል ይኸው እኛ እንዲህ እኛ ግን እንዲያው ተዛሬ ተነገ በቃ ይችንን ባልቴት እንኳን መጥቶ ያስደሳታል እንዲያው ትንል ግን ያለችው አልቀረላትም፣ ተደሳች። አልሐምዱሊላህ። አሁንም ደግሞ በየና ምድ የበለቅ አላህ ያደርግ።
አሜን።
ይሄ ነው በቃ ሌላ ምን።
በጣም ደስ ይላል። ወደ አንተ ልምጣ። እንግዲህ አፋላጊ ነበርክ፣ ብዙ ጥረሃል። እንዴት ነበር እስቲ ለሰይድ ምኑ ነህ? መገኘቱን እዚህ መሆኑን ስትሰማ ምን ተሰማ?
እሺ፣ በመጀመሪያ አመሰግናለሁኝ ለድርጅትና ለሸገር ሚዲያ አባላት በሙሉ ይህን ፕሮግራም በማዘጋጀታችሁ በጣም ደስ ብሎኛል። ሲቀጥል ሰይድን የመጀመሪያ አፈላላጊ ቤተሰብ እኔ ነበርኩ። ይቅርታ ስሜን አላስተዋወቅኩም፣ ሀሰሙ ይባላል እና ሰይድን አፈላላጊን የዚህ መከላከያ ሚኒስቴር ነበር እና የምሰራው። በሰዓቱ የተነገረ ለእኔ ነው። ከቤተሰቡ መጀመሪያ የተነገረ ለእኔ ነው።
መገኘቱ ነው መጥፋቱ?
እዛ መጥፋቱ እዛም family ስላለ ቤተሰብ ስላለ እዛ ሳውዲ ያው ሁሉም እዛ እንትን ብሏል።
እሱም የወሰዳቸው ልጆች አሉ። ከዛ ሰይድ ጠፍቷል ሲባል ቀጥታ ለእኔ የተደወለው፣ ምክንያቱም ቀይ መስቀል እያመጣ እዚህ አማኑኤል ያስቀምጣል የሚል መረጃ አላቸው ቤተሰብ ማለት ነው። ቤተሰብ ገጠር ነው ያለው። ከዛ እኔ ቀጥታ የሄድኩት አማኑኤል ነው። አማኑኤል ብዙ ጊዜ ተመላልሻለሁኝ። ውስጥ እየገባሁ እያንዳንዱን patient ሁሉ አይቻለሁ፣ ግን አልተሳካልኝም። በዛ አጋጣሚ 2009 ላይ ሌላ ቦታ ተቀየርኩና ወደ ትግራይ ሄድኩ። አሁን እኔ አማኑኤልን ጨርሼ ሌላ ድርጅቶች አጣርቼ ምናምን እንትን ብዬ በሚዲያ እንትን ለማለት ደግሞ ይምጣ አይምጣ አላውቅም። በሚዲያ እንዳይሰራጭ ማለት ነው። በሚዲያ ላለመስተላለፍ ይሄ ጥያቄ ፈጠረብኝ። እዛ ውስጥ ቀርቶ ቢሆን የሚል ሀሳብ ፈጠረብኝና የሚዲያውን ተውኩት። ከዛ በኋላ እየተረሳ ያው እየተረሳ እኔም ያው የተለያዩ ቦታዎች ሄድኩኝ። ከዛ በኋላ ቤተሰብ በቃ ሙቷል የሚል ሀሳብ ነው በቃ ሁሉም የደመደመው እንጂ አሁን እኔ ከትናንት ወዲያ ነው ምናምን ተደውሎ ከእነሱ ሲነገረኝ አላመንኩም ጭራሽ።
እስክታየው ድረስ።
በቃ ምንም አላመንኩም። የሆነ ህልም ህልም ነው የመሰለብኝ እንጂ ሰይድ በህይወት አለ የሚል ሰው የለም። ሁሉም በቃ ሙቷል ብሎ ተስፋ ስለቆረጠ ሙቷል የሚል ተስፋ ነው እንጂ ሰይድ ተገኘ ጭራሽ እንደዚህ እዚሁ አዲስ አበባ ቁጭ ብዬ እዚሁ አዲስ አበባ ተገኘ እኔ እንጃ ብቻ ህልም ነው የሆነብኝ።
ከ5 ዓመት በፊት በቦሌ ጎዳና ላይ ነበረ። ወደ ቤተሰቦቹ እንዳይሄድ ቤተሰቦችህ አልቀዋል ተብሎ የተሳሳተ መረጃ ደርሶታል። ቢሄድ ማን ይቀበለኛል፣ ምን ሆናለው የሚል ስጋት ነበረውና ለወራት በቦሌና በአካባቢዋ ዙሪያ ነበረ ሰይድ። መቼም በስራ አጋጣሚም ሆነ በምንም ቦሌን ረግጠህ አልፈ ሊሆን ይችላል። ያየህበት አጋጣሚ የለም ወይም ብታየውም እሱ ነው ብለህ ላታስብ ትችላለህ።
አይ ያው አላህ ሲል ያው አላህ አልፈቀድም እንጂ ማለት ነው። ቦሌን እኔ ሳልረግጠውም አድሬም አላውቅም። የት በተለያየ በስራ ምክንያት ወይ ወደዛ ወደዚህ ስትሄጂ ትሄጃለሽ በቦሌ ጎዳናዎች። ግን ያው አላህ አልፈቀድም ታዩ ብሎ በዛ ሰዓት አልፈቀደም።
አልፈቀደም እንጂ እሱ እዛ ነበር።
ፈጣሪ ሲፈቅደው ነው ሁሉም ነገር የሚሳካው እንጂ በእኔ ቢሆን ማለት ነው እያንዳንዷን ጎዳና ተዳዳሪ በሙሉ እኔ እንደዚህ ብዬ ሰንትን ሳላይ በቃ ሄጄም አላውቅም። በቃ እንደዚህ የሆነ ትዝ ይለኛል። በቃ እንትን ሳይ የሆነ ጎዳና ተዳዳሪ ሳይ እሱ ነው ትዝ የሚለኝ። እና ሌሎችም ልጆች አሉ። አሁን እኔ የምፈልጋቸው ሌሎችም አሉ። የእናቴ family አለ፣ የሆነ ልጅ አለ። አሁን እንደገና ከዛው ጎረቤት የጠፋ ልጅ አለ። እነሱ ሁሉ ትዝ ይሉኛል። ምክንያቱም አጋጣሚ አይታወቅም። እንደዚህ ጎዳና ላይ ወድቆ በሆነ case ምናምን በቃ ላገኘው እችላለሁ የሚል ተስፋ አይታወቅም። በቃ ያለህ ነገር እና ግን ያው እንዳልኩትም አልሐምዱሊላህ በእናንተ ምክንያት ተገኘ። ትልቅ ደስታ ነው ይሄ። እኔ ከምንም በላይ የማመሰግነው ድርጅቱን ነው። በቃ ድርጅቱ የአእምሮ ህመምተኛ ማለት በጣም ከባድ ነው። አሁን ወደ normal መመለስ ማለት በጣም ትልቅ ከባድ ነው፣ ይከብዳል። ብዙ አመታት ትዕግስት ራሱ ይጠይቃል። አንዳንዴ እነሱ ጋር ለመቆየት ራሱ ተሰጥኦ ይፈልጋል። ማንኛውም ሰው እንትን ይላል ብዬ አላስብም። እና በጣም over ደስታ ነው የፈጠረብን። አልሐምዱሊላህ ብቻ እኔ ከዚህ በላይ እኔ እንጃ ብቻ።
እውነት ነው። ትልቁ ነገር እሱ ነው። በደስታ መሰባሰብ መቻሉ ነው ትልቁ ነገር። በጣም ነው ደስ የሚለው። ሰይዴ እንዴት ነህ? እንግዲህ ስላንተ ነው እያወራን ያለ ነው። ከቤተሰቦች ተለያይተህ ዛሬ ስለመገናኘትህ ነው። ደስታው እንዴት ነው?
በጣም ነው ደስ ያለኝ።
ይሄ ቀን ይመጣል ብለህ አስበህ ታውቃለህ? በቃ ቤተሰቦች አልቀዋል ብለን የደመደምከው በህልሜ ነው በእውን ያላልክም ስታያቸው? አላውቀውም ያልከው ማንን ነበረ?
አላውቀውም ያልኩት ይህንና አንድ የለም። አሁን
መጀመሪያ ያገኘው።
መጀመሪያ ያገኘው። አዎ።
ያገኘው ያልኩት መጀመሪያ እዚህ አካባቢ ሲንቀሳቀስ እዚህ መስጂድ ሰግዶ እዚህኛው ልጅ ጋር መስጂድ ሰግደው ሲወጡ ነው መንገድ ላይ ያዩት። ከዛ ሲያያቸው በሰዓቱ እሱ ሲወጣ እነሱ ሁለቱ ልጆች እንትን ህፃን ናቸው፣ አያውቃቸው።
እነሱ ግን ያውቁታል።
እነሱ ያውቁታል።
ጠሩኝ።
እነሱ ያውቁታል፣ እሱ ግን አያውቃቸውም። በተለይ ያኛው ያውቀዋል።
ገንዘብ ሁሉ ሲሰጡት ዞር በሉ አላቸው።
እዛም ሳውዲ አብሮት ስለነበረ ያውቀዋል ያኛው ልጅ፣ እሱ ግን አያውቀውም። አንደኛ ህፃን ናቸው በሰዓቱ፣ physical ለውጥ አለ ምን አለ።
11 ዓመት ረጅም ነው።
11 ዓመት ቀላል ነገር አይደለም እና አያውቃቸውም። ከዛ በኋላ እኔ ስልክ ተቀብሎ ደወልኩለት ለሱ ለሰይድ ማለት ነው። ስደውልለት እኔ ሀሰን ነኝ ምናምን ስለው መጀመሪያ አውቃለሁ አለኝ። አውቃለሁ አለኝና በቃ አዲስ አበባ ነኝ መጥቼ ልይህ ምናምን ስለው አይ ቶ አትልፋ ምናምን እኔ ስራ ላይ ነኝ አለኝ። ከዛ በኋላ ሙሳ እኮ እየመጣ ነው ወንድም እሱ ማለት ሙሳ ማለት እሱ ነው። ሙሳ እየመጣ ነው ምናምን ስለው ሙሳ እኮ ሙቷል፣ ከየት ይመጣል? እኔ ቤተሰብ የለኝም፣ አንተ ራሱ ሙታል ተብሎኛል፣ ውሸትህን ነው አጭበራሪ ምናምን ነገር አለኝ። እና አሁን እኔ ትልቁ ፍራቻዬ ደግሞ ቢያንስ ወይ ሙሳን ወይ እኔን ካላወቀ በቃ እንጃ ሰይድን አጣ ነው ብዬ ነበር። ምክንያቱም ድርጅቱ ቤተሰብ ካላገኘ ላይሰጠን ይችላል። ይህን ያህል ለፍቶ ለሌላ በላተኛ እሰጣለሁ የሚል እንትን ይቀረጽባቸውና አንደኛው ወቅቱ አስቸጋሪ ነው። በዚህ ሰዓት የሰው ልጅ ቤተሰቡን ካላገኘ ያው እንግዲህ የሀገሪቱ ሁኔታ ይታወቃል ምን ላይ እንዳለች፣ ሰው እርስ በራሱ እየተጨካከነበት ሰዓት ነው። ሁለታችንን ካላወቀን ግን በጣም ከባድ ይሆናል ብዬ ነበረ። ግን አልሐምዱሊላህ ገና እንዴት ታዩ ነው ያወቀው። እና ስደውለት ሙሳ በህይወት የለም፣ ግን ሙሳን እየመጣ ነው፣ የእናትህ ልጅ እየመጣ ነው ስለው ሙሳን እኔ አውቀዋለሁ ግን ሙቷል፣ ሙሳ ባያቀኝ ራሱ እኔ አውቀዋለሁ አለኝ ሰይድ ማለት ነው። ግን ሙቷል፣ የሞተ ሰው እንዴት ይመጣል አለኝ በስልክ። እና እንደፈራሁት አይደለም። አልሐምዱሊላህ ሁሉን ነገር አላህ አሳምሮታል። ያው ብቻ እንጃ አልሐምዱሊላህ ሁሉንም ነገር።
በጣም ነው የሚገርመው። እንግዲህ የፈጣሪ ቀን ይሄ ነበር፣ እንዲገናኙ እሱ የፈቀደው ቀን ይሄ ነበረ። 5 ዓመት በዚህ ድርጅት ውስጥ ቆይቷል። በጣም በተንገላታበት ለ6 ወራት ያህል በቦሌ ጎዳናዎች ላይ ተጎሳቁሏል፣ ወድቋል፣ ባይተዋር ሆኗል፣ ብዙ ነገር አልፏል። ግን አሁን ለመገናኘት በቃችሁ። ያለፈው አልፏል። ድርብ ደስታ ነው።
በጣም።
ማመን እኮ ነው የሚቸግርሽ። እኔ ራሱ አሁን ፎቶውን ቅድም አሳይተውኛል። Before እና after የሚለው ፎቶ አሳይተውኛል። ሰይድን አሁን እዛ ቦሌ ጎዳና ላይ የነበረው ፎቶና የአሁኑ ፎቶ እኔ እንጃ ሰይድ ነው ለማለት ይከብዳል። ሰይድ ነው ብለሽ አምነሽ ሙሉ ቃል ለመናገር ይከብዳል። በቃ አዎ፣ ሰው ኑሮውን ይመስላል የሚባለው ትክክለኛ ነው።
ሰው ኑሮውን ይመስላል።
ከዛ ከጎዳና ወጥቶ ከዛ የሚመስል እንትን ወጥቶ አሁን እንደ እዚህ ጋር አልሐምዱሊላህ ሰው ጋር ተቀላቅሎ ማሚ ጠዋት ነግራኛለች። ገና ስናገኘው ብላኛለች። በቆመበት ዝም ብሎ ያው እንደቆመ ነው የሚቀረው፣ ከተቀመጠም እንደተቀመጠ ነው ብለው መረጃ ሰጥተዋቸዋል ሰዎቹ፣ እዛ አካባቢ ያሉ ሰዎች ማለት ነው። ከዛ ሁሉ ወጥቶ አሁን እዚህ ጋር ቤተሰብ ተገናኝቶ እንትን ማለት በጣም ትልቅ ነገር ነው ለእኔ ማለት ነው። አልሐምዱሊላህ።
እውነት ነው። እጅግ በጣም ትልቅ ነገር ነው። የምትጨምሩልኝ ነገር ካለ እድል ልስጥ።
ስላገኘው ሰይድን በጣም ወላሂ ደስ ብሎኛል።
አንተ ነህ መጀመሪያ ያየኸው?
አዎ፣ መጀመሪያ ሳየው አይደለም እያልኩኝ ያለ ነኝ ምናምን እያለ ደሴ ዙሪያ ነኝ ሲለ ተነጋገር። በቃ ያለውን ሰው ወንድሜን ሲጠራ እኔን አያውቀኝም፣ ወንድሜን ሲጠራ ግን አወቀው። ከዛ በጣም ደስታ ያዘኝ። በቅንጭላት የማውቀውን ቁጥር ለመደወል ጠፋብኝ።
ደነገጥ።
በጣም ደነገጥኩኝ። ከዛ ሄድኩኝ አስደወል እሱ ጋር ተነጋገሩ። እናቱን ሀቁን ተናገረ። እናት ማን ትባላለች ሲሉ ተነጋገሩ፣ ጨረሱ። ከዛ ሲቀጥል እቤት ስሄድ ፍጡር ደርሷል። ወላሂ አላፈጠርኩም። በቃ ደስታ ያዘኝ። ያኔ ዝም ብዬ በቃ ስልኩ ፎቶ ስለተነሳ እንዲሁ ትክክለኛው ነው እያልኩ በቃ በጣም ተደስቼ በቃ ፎቶ እሱ ጓደኛ ነበርና እሱ አንስቶት ነበርና ቀሌት ራሱ ስናስር ፎቶውን አየሁት።
አነሳኸው ፎቶ?
እነሱ ደግሞ ቤተሰቦቹን ጋር ስለደወል እንዲመጡ ስላደረግ በቃ ያምናቸው ይሆን አያምናቸው ይሆን ትክክለኛ አይደለም፣ በቃ ጭንቀት። እሱ ሲመጣ ተማመኑ፣ ደስ ብሎኛል። በጣም በጣም ከምንም በላይ ነው የተደሰትኩት እና አመሰግናለሁ ለእናንተ። እሺ።
እኛ የሚዲያ አጋር ሆነን የተለያዩ ፕሮግራሞችን ከቦርናጌን ጋር እየሰራን ስለሆነ ነው እንጂ የቦርናጌን ዋና መስራች ወይዘሮ ኪያ ስብሀት ናቸው። እንግዲህ ለአመታት የአእምሮ ህሙማንን ከጎዳና ላይ እያነሱ ከህመማቸው እንዲያገግሙ እያደረጉ እየተንከባከቡ ራሳቸውን ከቻሉ በኋላ ደግሞ ወደ ተለያየ ስራ ላይ የሚያሰማሩት ወይዘሮ ኪያ ናቸው። እንግዲህ ምስጋና አዎ፣ ደስታው ላንቺም ነው። ኧረ ሌቦች ናቸው፣ አጭበርባሪ ናቸው ሁሉ ብለሽ።
አዎ፣ አላቃቸውም አለኝ እሱ። አላቃቸውም ሲል አይ ሊያጭበረብሩ ነው በቃ። እና ሲመጡም እኔ ምንም ጣጣ አልፈልግም፣ አጎት እኔ አጎት ምናምን አልፈልግም። ካመጣችሁ ወንድም አለ ካላችሁ እሱ ማሚ ጠዋት ደወልኩለት፣ ማሚ እንዳያታልሉሽ ብር እንካ ሲሉት እምቢ አለ። እኔ ያለኝ ገንዘብ አልፈልግም። ከዛ ማሚ እንዳያታልሉሽ እኔ ወንድሞቼ ቤተሰቦቼ ሞተዋል፣ ሊያታልሉሽ ነው አለ። ነፍሴ ተጨነቀች። ከዛ ለሳጅን ደወልኩ፣ ለቀጠናችን ሳጅን፣ ሳጅን ግዛ፣ እኔ ሳጅን ፈጥነህ ቶሎና፣ ለማንኛውም ግራ ገባኝ። ከዛ ግን ስሄድ እሳቸውን ሳይ ልቤ ስንጠቅ አለ።
መልክ ደግሞ ይመሳሰላሉ።
ከዛ ደግሞ ዞር ስል እሱን ሳይ ልቤ ደነገጠ። አይ ይሄ ነገር ለማንኛውም ሰይድን አምጡ ስል ደግሞ ወረዳ ይዘውት ሄደዋል። ጸጥታና ሰላም። አሁን በዚህ አጋጣሚ ያልሆነ ነገር እንዳይፈጠርብን ነው፣ ሌላ ምክንያት የለንም እንጂ ናፍቆታችን ቤተሰብ ነው። ከዛ እስኪምጣ ሲል ልክ ሲገባ ብቻ ተጠማጠሙ ከወንድምየው ጋር፣ ከእሳቸው ጋር አንገት ለአንገት ተቃቀፉ። በቃ ከዛ በኋላ ለቅሶ በለቅሶ ሆነ። ምንም ከዛ በኋላ እንትን ስጋቴ ሁሉ ጠፋ።
እንጂ እነሱን ዞር በሉ አላቸው። እና ደግሞ አውቃቸዋለሁ፣ በመልክ ስለማውቃቸው ዛሬ ምን ተገኝቶ ነው ፈራ። በተለይ አብሮት የነበረው ልጅ በደንብ አውቀዋለሁ በመልክ፣ አዲስ መልክ አይደሉም። እና እንደው እዚህ ሰፈር ለምደው ሰው አለ እሷ ጋር ሲባል አመሳስለውብኝ እንዳይሆን ብዬ ስጋት ውስጥ ነኝ። እኔ እስከተገናኙበት ሰዓት ድረስ አላመንኩኝም። በኋላ ግን ሲገናኙ በቃ ምንም ከአቅሜ በላይ ሆነ። ምንም ራሴን መንትን ማለት አልቻልኩም።
ምን አይነት ክፉ ሰው ነው ግን!
እየቆየ ግን አወቀ። እሱ ለእሱ እድል ስጪው። አሁን እሱ ደግሞ እሱ ነው የተቀበለው የመን።
ኦ እስቲ እባክህ።
እና በኋላ ላይ አወቀው።
እኔ ሁሴን እባላለሁ። ያኔ ሰይድ ከየመን ተቀብሎኛል። ከዛ ሳውዲ ማለት ነው። ከዛ እኔ በሀርኩ በአመቴ ያኔ ጠፋ ማለት ነው። ይሄን ያጠፋፉ ደግሞ ያው ትንሽ እንትን ስለሆነ በቃ ትንሽ ስለተወዛገበ ተዛ ወዲያው ተያዘ። በቃ ሳውዲ ነው እኛ እንትን የምናለው፣ ኢትዮጵያ መግባቱን ጭራሽ በፍጹም አናውቅም። ምንም መረጃ የለንም። እኔ በቃ እዛው ሳውዲ ነው እንጂ የምናደርገው እዚህ ኢትዮጵያ ገብቶ እንደዚህ በሳቆላል ምናምን የሚባል ነገር የለም። ያው ሙቷል ነው እንጂ ሌላ የለም። ያው መረጃ ምናምን የለንም ማለት ነው። እና በመገኘቱ በጣም ደስተኛ ነኝ። እናንተንም በጣም እናመሰግናለን እና እናመሰግናለን።
በጣም አመሰግናለሁኝ። ወደ አንተ ልምጣ፣ ስሜትህንም ማጋራት።
እኔ አህመድ እባላለሁ።
እሺ።
በጣም ለኔ እንደዚህ አይነት ነገር ለመጀመሪያ ጊዜ ነው ለኔ። እዚህም ሰፈር እያለን እኔ ይሄ ድርጅት መኖሩንም አላውቅም። የምንውለው እዚሁ ነው፣ እዚሁ አካባቢ ነኝ፣ ግን አላውቅም እኔ እንደዚህ ራሱ መኖሩን።
እዚሁ አካባቢ።
ሁለተኛ ይሄ ስራ በጣም ትልቅ ዋጋ የሚያስከፍል ስራ ነው። እኛ ራሳችን በመንገድ ላይ ስንሄድ እኮ እንዲህ እንኳን ቢሉ ራሱ መስተዋት ዘግተን ነው የምናልፈው፣ ቦታም አንሰጥም። ይሄን ስራ ለሰራችሁ ለሷ እድሜና ጤና ላይ ይስጣት። በጣም እኔ ከምንም በላይ ማመን አቅቶኛል ለራሴ። ለምን በዚህ ድርጅት በዚህ ውስን በሆነ ቦታ እኔ ሌላውን ስለማላቅ ነው እንግዲህ ትልቅም ሊሆን ይችላል፣ ግን ለእኔ በጣም እንደ አማኑኤል ምናምን ሲባል ነው የምሰማው እንደዚህ ትልልቅ እንትኖች እንጂ ይሄ ነገር በጣም ለኔ በጣም ከባድ ነገር ነው።
የራስህ የቅርብ ቤተሰብ የዚህ ድርጅት ተጠቃሚ ሆኖ ዛሬ በጥሩ ጤንነት ላይ ሆኖ መገናኘት መቻል
በቃ ይሄ እንደ ሎተሪ በይው ለኔ መጀመሪያ ነው። ይሄ አይነት አደራረግ እንደዚህ አይነት ነገር ላይ መሳተፍም ሆነ ይሄን ነገር ማግኘት 11 ዓመት የጠፋን ሰው ዛሬ መገኘቱም ለኛ የመጀመሪያችን ነው። ስለዚህ በጣም ነው የምናመሰግነው። እንግዲህ ያው ወደፊት ከድርጅቱ ጋር ያለን ነገር አብረን እንቀጥላለን ኢንሻአላህ።
በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ስለዚህ አሁን ሰይድ ልትሄድ ነው።
አዎ።
ምን አሰብክ? አሁን እናትህን ልታይ ነው።
በጣም ደስታ ነው።
ማን ነው ግን እንደው እንደዚህ አልቀዋል ብሎ አይምሮ ውስጥ?
በቃ ሰው ነው። በስልክም።
የምታውቀው ሰው ነው?
አዎ፣ በስልክም አላውቀውም አማውቀውም።
አልቀዋል አሉ።
አልቀዋል አሉ። ገሌም ሙቷል፣ ገሌም ሙቷል፣ ገሌም ሙቷል አሉኝ። እዛ መካ እንደገባሁ ከዛ አዲስ አበባ መጣሁ፣ ሙተዋል አሉኝ። በቃ ተስፋ ቆረጥኩ።
ምን ቤተሰብ አለኝና ልሂድ አልክ?
ቤተሰብ አለኝና እሄዳለሁ። መሳፈሪያም የለኝ። በቃ ጎዳና ላይ ወጣሁ።
አሁን ታሪክ ተቀይሮ ሁሉ ነገር መልካም ሆኖ ታጅበህ ልትሄድ ነው።
በጣም።
ጉዞ በጠዋት ብላችኋል።
አልሐምዱሊላህ።
በእውነት እንኳን ለዚህ ያበቃችሁ ነው ምለው። እዛም እናታችሁ በጣም እንደምትደሰት አምናለሁኝ። ደስታውን ሙሉ ያርገው ነው የምንለው። የዘንድሮ ረመዳን ዱዓውም ሰርቷል።
የሚገርም ነው። ያው መታወቂያ የላቸውም። ባንክ ደብተር ሳወጣላቸው እኔ ነኝ ደብዳቤ ጽፌ responsibility ውን ወስጄ ነው፣ በባንክ ነው የሚከፈለው እና ለገጂ ራቅ ስለሚል አጠገባችን ያለ ንግድ ባንክ ወረፋ ጠብቀን፣ አቢሲኒያ ሌላ ብር አለ፣ ንግድ ባንክ ብር ነበርና አትወስዱ መታወቂያ ካላመጣሉ፣ እንዴ እኔ ታስመዝግቤ ነው ተፈቅዶልኝ ነው፣ እዛው branch ነው መሄድ ያለብሽ አሉ። ከዛ እሱ እንዲህ አለኝ፣ ምናልባት ገንዘብ ላይዙ ይችላሉ፣ ሊቸግራቸው ይችላል። ገንዘቡ የግድ በዝናብ ነው ሄዶ ገንዘቡን ያወጣው።
ያውቀዋል፣ ችግርን ያውቀዋል፣ ማጣትን ያውቀዋል።
ይቸግራቸው ይችላል፣ ገንዘብ ላይዙ ይችላሉ ብሎ በጣም ነው ስሜት የተነካው። የሚገርምሽ በቃ
ያጠራቀማትን
ያጠራቀማት ምንም ምንም ያው born again ውስጥ ሲኖሩ ያው የገንዘብ ወጪ የለም፣ ብዙም የሚያደርጉት ነገር የለም። እዛው ነው የሚኖሩት፣ እዛው ነው የሚለብሱት፣ እዛው ነው የሚበሉት፣ የሚጠጡት። ብዙ አይደለም እንዲሁ enjoy ማድረግ ካልፈለጉ በስተቀር ገንዘቡን አያወጡም፣ ወደ ባንክ ነው የሚገባው። እና የመጨረሻዋ ሰዓት ግን እማሚ በምንም መልኩ ገንዘቡ መውጣት አለበት፣ ምናልባት ገንዘብ ላይዙ ስለሚችሉ ማሰቡ ገባሽ አይደል? እንደዚህ ለእኔ እኔ እንጃ ቃላት የለኝም።
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ ከሰይድና ከቤተሰቦቹ ጋር በአፍጥር ሰዓት ላይ በቦርናጌን የአእምሮ ህሙማን መርጃ ማዕከል ውስጥ ያደረግነውን ቆይታ እየተከታተላችሁ ነው። ከሳውዲ ተይዞ ወደ አዲስ አበባ ወይም ወደ ኢትዮጵያ ከመጣ በኋላ መሄጃ ቤተሰብ የለኝም ሲል በቦሌ አካባቢ ጎዳና ላይ ነበር ሰይድ የከረመው። ይህንን የተመለከተና ወደዚህ ድርጅት እንዲገባ ጥቆማ የሰጠውን ሰው ዛሬ እዚህ አግኝተነዋል እና ከሱ ደግሞ ጥቂት መረጃዎችን ልንወስድ ነው። ጤና ስጥልኝ፣ እንዴት ነህ?
ሰላም።
እንተዋወቅ። ማን ልበል?
ተመስገን ይባላል።
ተመስገን። ሰይድን በቦሌ ጎዳና ላይ ተመልክተኸው ብጠቁምና እዛ መሄድ ሊቀበሉ ፈቃደኛ ቢሆኑ አንተ ትቀበላለህ ወይ ስትል ጠይቀኸው ነበረ። ቦሌ ጎዳና ላይ እንዴት ነበር ያየኸው? እንዴት ቀልብህን ሳበው? እንዴት ስለሱ ተጨነክ? ምክንያቱም ጎዳና ላይ ብዙ ወጣቶች ብዙ ሰዎች ይኖራሉ አይደለ? እንዴት በተለየ ሰይድን አሰብከው?
አዎ፣ በመጀመሪያ ሳገኘው የሆነ ሆቴል እቃ አከፋፍል ነበረ እና ሁል ጊዜ ሳገኘው ሳንቲም ምሳ መብያ እንካ ስለው በፍጹም አልቀበልም እና መፍትሄ አንተ ጋር አለ፣ የፍርድ ቤት ፍርድ ስጠኝ ምናምን ይላል። ከዛ እኔ ደግሞ አልገባኝም ምንድን ነው የሚለው ምናምን እያልኩ በተደጋጋሚ እንደዚህ አይነት ነገር ሲለኝ
የፍርድ ቤት ጉዳይ ያለው ነበር የመሰለው።
አዎ፣ እዛ ሳውዲ አረቢያ ፍርድ እንዳለው በቃ ይፈረድልኝ እያለኝ ነበር እና ከዛ በቀጥታ በቃ ማማከር ያለብኝ ሰው አለ አልኩና ጓደኞቼም ነበሩ። ከዛ ለማሚ መጣውና ሳማክራት እሺ ብላ መኪና ይዛ ቀጥታ እናንሳው ብላ አብረን ሄደን አነሳ።
በመጀመሪያ ቀን እንዳየኸው ማለት ነው ተደጋጋሚ?
አይ፣ በጣም ብዙ ቀን አይቼው ማለት የሚናገረኝ ነገር ሁል ጊዜ መፍትሄ ስጠኝ ነው የሚለኝ። ግን አንድ ቀን ነው ያስተዋልኩት። ማለት በእኔ በኩል መፍትሄ እንደሚያገኝ ገባኝና ወዲያው መጣውና አማከርኳት። እሷም በደስታ በቀጥታ እሺ ብላኝ ሄደን ተቀበልኳት። በእነሱ
ሲነሳ የነበረውን አጭር ቪዲዮ መመልከት ችለን ነበረ። የነበረው አካላዊ ገጽታ ስለሱ በዛ አካባቢ ሰይድን የሚያውቁ ሰዎች ምን አይነት ባህሪ ያሳይ እንደነበር ሲገልጹ ነበረ። እንደውም በአጋጣሚ ወይዘሮ ኪያን በበዓል ልዩ ዝግጅታችን ላይ በስም ጠቅሳው ነበረ። ከተቀመጠ አይነሳ፣ ከቆመ አይቀመጥም ስትል ነበር የገለጸችው። ያን ባህሪውን።
አዎ፣ በእርግጥ ሰው አይቀርብም ነበረ። ምግብም እንካ ሲሉት በፍጹም አይበላም ነበረ፣ ሳንቲምም አይቀበልም ነበር እና በዛ ሁኔታ ነው። ግን እዚህ ከመጣ በኋላ እጅግ እኔ ራሱ ያው ሁልጊዜ ቤታችን አቅራቢያ ስላለ ሁልጊዜ እዛ ስራ ቦታ ስራ ሆኖ ድኖ ሳየው እጅግ በጣም ነው የተገረምኩት። በቃ
መፍትሄ ስጠኝ፣ መፍትሄ አንተ ጋር ያለ አለ የሚለው እንግዲህ ከዚህ ጋር አገናኝቶ የመዳኑን መፍትሄ ሊሆን ይችላል።
የመዳኑን መፍትሄና በሰውኛ ሲተረጎም እንደዛ ነው እና ግን እሱ ያየው ነገር አለ፣ እኔ ደግሞ ያላስተዋልኩት ነገር አለ።
ስንተረጉመው
ግን ድንገት ነው አስተዋልኩና ያው መጥቼ አማከርኳት። በደስታ ያው በቤት መኪና ነው እና ያኔ ደግሞ እጅግ በጣም ደስ አለኝ። ማለት የመጣው መኪናና እሱ ያለበት ሁኔታ ምናምን ሳይጠየፉ እዚህ በመምጣቱ እጅግ በጣም ደስ ብሎኛል። በወቅቱ እንደ ሰውኛ በወቅቱ የነበረው አለባበሱ ብዙ ከባድ ነበር። ረጅም ጊዜ ነው። ወደ ስንት አመት ነው ያለኝ? ብዙ አመት ነው እዛ ቦታ ላይ እንትን ያለው የተቀመጠ።
ቦሌ
ቦሌ ላይ ቢናዲስ የሚባል ሆቴል አጠገብ ነው በረንዳ ላይ የተቀመጠው። ከኤርፖርት መጣ፣ እዛው ነው ቁጭ ያለው እና በጣም እንግዲህ በደስታ ተቀብለውኝ በዛ ምክንያት ወደዚህ ማዕከል መጣ።
በጣም ደስ ይላል። ዛሬ ደግሞ ይኸው ከቤተሰቦቹ ጋር ተገናኝቶ
በጣም ስሰማ ደስ ብሎኝ ነው የመጣው።
ስትሰማ በተለየ ሁኔታ የእሱን ጉዳይ ትከታተላለህ።
ማለት በር ላይ ሳየው እጅግ ጤነኛ ሆኖ ነው በቃ እንዳውም እሱ የተለየ ጤነኛ ሆኖ ስራ ይዞ በር ላይ በጣም ቁጥጥር እያደረገ ማንም ሰው ሌሎች እንዳይወጡ ራሱ የሚያደርገው ቁጥጥር ልዩ ነው።
አዎ፣ ማንም አያልፍም፣
ማንም ውልፍት አያደርግም።
ከዚህ ወደዚህ ከዚህ ጥበቃው የተጠናከረ ነው።
በቃ እኔ እንጃ ጤነኛ ሰው እንኳን እንደዚህ ያደርጋል ብዬ
ደውለሽ ነው ደውሎ አገናኝተሽ አንቺ ከመጣሽ ለእኔ ትደውያለሽ። ከዛ እኔ እገናኛ ማሜ ነሽ? አዎ። እና ምን ይሻላል ይግቡ፣ እንዴት ይሻላል ተብሎ የእኔ ድምፅ መሆኑ ተረጋግጦ ነው እንጂ አይሞከርም።
አለበለዚያ አይሞከርም።
አይሞከርም።
በጣም ይገርማል። አሁን ቤተሰብ አይቶ ከተመለሰ በኋላ ወደ ስራ ገበታው ይመለሳል ወይስ እዛው ከቤተሰብ ጋር ነው ኑሮ የሚቀጥለው?
እኛ ብዙን የምናስበው Born Again ውስጥ እዛው ቢቀጥሉልሽ ነው ማለት ያው ከስር ከስር መተካካት አደል ስራው እንደ ቤተሰብ ሊሆን አይችልም። ሁልጊዜም የምታግዥውን ታግዣለሽ እንጂ ቤተሰብ ጋር ያለው ፍቅር፣ ቤተሰብ ጋር ያለው ጣዕም ትንሽ ለመተካት ብትሞክሪም ሊሆን አይችልም። ትልቅ ነገር ነው። ይሆን እራሱ ጠረኑ ምን ምኑን ታወሪዋለሽ? እና ሁልጊዜም የ Born Again ትልቁ ዓላማ ቤተሰብ አሁን ይፈርማል። ሁልጊዜም እንነግራለን። አንደኛ የሕክምና ክትትል ኖሮት የሚሄድ ሰው የሕክምና ክትትሉን የማስቀጠል ግዴታ አለበት ቤተሰብ። በዚህ አጋጣሚ ግን አንዲት ልጅ ተመልሳለች አይደል? ሶሊያና የምትባል ልጅ፣ እሷም ወሎ ናት፣ ወሎ ውስጥ ናት። ከሄዱ በኋላ አሁን እነዚህ ልጆች ጤነኞች ናቸው፣ ምንም መታዩ የለም። የጀመሩትን ሕክምና ግን ማስቆም ያለበት ሐኪም ነው። አሁን ቤተሰብ እንዴ ጤነኛ ነው ምን አለው ምናምን ይልሻል። አይደለም፣ ሐኪሙ ብዙ ልጆች አቁመዋል። በዚህ አጋጣሚ ሐኪሞች አስቁመዋል። አሁን እኛ ማዕከል ውስጥ ብዙ ልጆች ከመድኃኒት ቆመዋል።
ሰይድስ የሚወስደው ክትትል አለ?
የመጨረሻ ደረጃ ላይ ነው፣ ይቆማል ብሎ ነግሮታል። ስለዚህ ለቤተሰብ ማሳሰብ የምንፈልገው የሕክምና ክትትል በሐኪም ትዕዛዝ ብቻ ነው መቆም ያለበት። አሁን ያችን ልጅ ይወስዱና በጣም ትሰራለች። እዚህ ልክ እንደዚህ አድርገን ነው አደላ ብዬ ሸኘናት። ከዛ በኋላ ሁሉንም ነገር አቆሙት። በኋላ ስትታመም እባካችሁ ፈርመዋል፣ ጎዳና ቢወጣ በወንጀል እንጠይቃለን። ምክንያቱም የ Born Again ትልቁ ultimate goal በአእምሮ ህመም ምክንያት አንድም ሰው በጎዳና ላይ አያድርም። ስለዚህ ያ ደግሞ ምንም አሁን እንዳልኩሽ በሱ ደረጃ ያለ ነገር ምንም የምታወጭለት ነገር የለም። ቢያርስ፣ ቢያገባ፣ ቢወልድ ብዙ ነው የምናስበው። እንደው ለሰርግ ይጠሩናል ብለን እናስባለን እንጂ ሌላ ሀሳብ የለን አደለ? ተደብቀህ ታገባለህ ሳትጠራኝ እና ብዙ ነው የምናስበው።
እውነት ነው። እንግዲህ ያሰባችሁት ሁሉ እንዲሟላ እንዲሳካ ምኞታችን ነው። በጣም ደስ ብሎናል። በሰላም ለሀገራችሁ ያብቃችሁ።
ሰላትና ሰላም በእኛ ነቢ ኢማም እጅግ በዝቶ ሳይቆም በወደዱት ሁሉም ሁሉም ታረቀን ታረቀን አላህ ታረቀን አላህ ታረቀን ታረቀን አላህ አንተው ረሂም አንተው ረህማን ታረቀን ታረቀን አላህ ታረቀን ታረቀን አላህ ታረቀን አላህ ታረቀን ታረቀን አላህ አንተው ረሂም አንተው ረህማን ታረቀን ታረቀን አላህ ታረቀን ታረቀን አላህ ታረቀን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።